በኢትዮጵያ ቀደም ሲል በነበረው አሰራር የመንግስትና የግል አጋርነት ማዕቀፍ የማስተዋወቅ ስራ ሲሰራ ትኩረት ያደርግ የነበረው መንግስት ያለውን አቅም መሰረት አድርጎና ራሱ መሪ ተዋናይ በመሆን የመሰረተ ልማት ስራዎችን መዘርጋትና የህዝብ አገልግሎቶችን መስጠት ነው። ይህም ታዲያ የዕዳ ጫና ከፍ እንዲል ትልቅ ምክንያት ሆኖ ቆይቷል። አሁን ላይም ይህም በማጤን በተሟላ መንገድ መሰረተ ልማቶችንና የህዝብ አገልግሎቶችን ለህዝብ ለማዳረስ ብሎም በሀገር ልማት ላይ የግል ሴክተሩን ለማሳተፍ የመንግስትና የግል አጋርነትን ተግባራዊ ለማድረግ የሚያስችል ህጋዊና ተቋማዊ ማዕቀፍ መዘርጋት አስፈላጊ ሆኖ ተገኝቷል።
ኢትዮጵያ ላይ የመንግስትና የግል አጋርነት እንደ ማዕቀፍ የማስተዋወቅ ስራ ሲሰራ ቀደም ሲል በነበረው አሰራር እንደ policy framework ከታየ ትኩረት የሚደረግ የነበረው መንግስት ያለውን አቅም መሰረት አድርጎ ብዙ ጊዜ የመሰረተ ልማት ዝርጋታዎችን የመስራት፣ የህዝብ አገልግሎት ስራዎችን የመስጠት ራሱ መሪ ተዋናይ ሆኖ ነበር የሚሰራው። ይሄ ምናልባት 20 30 ዓመት ወደኋላ ተመልሰን የተሰራበት ማዕቀፍ ነው። አሁን ባለው ሁኔታ ይህ ሁሉ ከተገመገመ በኋላ የተሻለ የሚሆነው private sector ኡ በተለይ የሀገርን ልማትን participate አድርጎበት ወይም ተሳትፎበት ሲሰራ የተሻለ እድገት፣ ተመጣጣኝ የሆነ እድገት እየመጣ እንዲሄድ ይረዳል። ከዚህ አንጻር በተለይ የመሰረተ ልማት ዝርጋታን መንግስት ብቻውን ይዞት ሲሰራበት ስለነበረ የዕዳ ጫናችንም ከፍ እንዲል ትልቅ ምክንያት ሆኖ ነበረ።
የግልና የመንግስት አጋርነት ዓላማም ትርፍ መጋራት ብቻ ሳይሆን ከዛም የተሻገረ ነው።
ዓላማው የስጋት ድልድልን ነው። አንዳንዱ ጉዳይ ላይ መንግስት ቢሰራው ጥሩ የሚሆን ነገር አለ። አንዳንዱ ዘርፍ ላይ ወይም ስራ ላይ ደግሞ የግል ሴክተሩ ቢሰራው የተሻለ ስጋቱን የመሸከም አቅም ይኖረዋል።
ኢነርጂ፣ ትራንስፖርት፣ ጤና፣ ቤቶች ልማት፣ ሎጂስቲክስና ቱሪዝም ዘርፎች ለመንግስትና ለግል አጋርነት ተስማሚ ከሆኑ 34 ፕሮጀክቶች መካከል ሲሆኑ በዚህ ሂደት የመንግስት ድጋፍ እንደየፕሮጀክቶቹ የሚለያይ ሆኖ መሬት ማቅረብን እንዲሁም የታክስና የጉምሩክ ቀረጥ ነጻ ድጋፍ ማግኘት እድልን እንደየሁኔታው የማመቻቸት ሁኔታ ይኖራል።
ከፕሮጀክት ፕሮጀክት ይለያያል። አንዱ ድጋፍ ለሌላኛው ላይመጣ ይችላል። እንደ እንትኑ ሊለያይ ይችላል። አሁን የ energy sector ላይ የሚደረገው ድጋፍ ምንድነው ካልሽኝ፣ መንግስት ኃይሉን generate የማድረግ የማመንጨት ስራ private sector ኡ plant ኡን ገንብቶ የሚሰራ ከሆነ ምን ያደርጋል? መንግስት ኃይሉን አመንጭ እኔ እገዛሃለሁ የሚል ዋስትና ይሰጣል። ይሄ ነው አሁን ለ private sector የሚሰጠው ትልቁ ድጋፍ ይሄ ነው የሚሆነው። ከዛ ውጭ ግን ባለው ሁኔታ የታክስና የጉምሩክ ቀረጥ ነፃ ድጋፍ የማግኘት እድል እንደየሁኔታው ህግ በፈቀደው መጠን ግን የመጠቀም መብት ይኖራቸዋል። ልዩ ድጋፍ ግን አይደረግም። መሬትም እንዲቀርብ ይደረጋል።
በአጋርነቱ መንግስት መሰረተ ልማቶችን በማሟላት እያደረገ ያለው ጥረት ስራቸው ውጤታማ እንዲሆን እያገዘ መሆኑንም የግል ድርጅቶች ያነሳሉ።
የግሉ ሴክተር መከወን የማይችላቸው ወይ ደግሞ ከባድ የሚሆኑበትን ነገሮች እንዳለ መንግስት በማቅረብ ነው የሚገባው። ከዚህ ውስጥ አንደኛው መሬት፣ ለምሳሌ አሁን በእኛ ፕሮግራም መሬትን zero lease አድርጎ የመስጠት እንትን አለ፣ provision አለ። ከዛም በዘለለ ደግሞ ለምናለማቸው ፕሮጀክቶች ትልልቅ የልማት ፕሮጀክቶች ስለሆኑ ለነዛ infrastructure ን ደግሞ በማቅረብ ፕሮጀክቶቹ ውጤታማ እንዲሆኑ ያደርግልናል።
የመንግስትና የግል አጋርነት አሁን ላይ ትኩረት ተሰጥቶት መንግስትም ተገቢውን ድጋፍ እያደረገ ነው የሚሉት የግል ድርጅቶቹ የአጋርነትም በተለይ ላልተነካው የቱሪዝም ዘርፍ ይዞት የሚመጣው ትሩፋት ብዙ ነው።
እንዲህ አይነት ነገር ከድሮም የነበረ ቢሆንም አሁን ግን በይበልጥ ትልቅ ቦታ ተሰጥቶት ከ private sector ኡ ጋር መንግስት በስፋት እየሄደ ነው ያለው። የመደገፍ የማገዝ ጥሩ ነው ብለን እናስባለን። ትልቅ እገዛ ይፈልጋል። ቱሪዝም በጣም ብዙ ስራ መሰራት ያለበት ያልተሰራበት ሴክተር ነው። አሁን በስፋት ከመንግስት በኩል ተወስዶ እየተሰራ ያለ ነገር በጣም የሚበረታታ ነው ብዬ አስባለሁ። ይሄንን ከ private sector ኡ ጋር ደግሞ ተቀናጅቶ መስራት የበለጠ ሳቢና ሌላውን የሚያበረታታ ብለን እናምናለን።
የግልና የመንግስት አጋርነት አፈጻጸም ሲታይ ብዙ መከወን የሚገባቸው ስራዎች ቢኖሩም አሁን ላይ በመንግስትና በግል አጋርነት እየተሰሩ ያሉ የኤነርጂ፣ የቤት ልማትና የቱሪዝም ስራዎች ሲጠናቀቁ ደግሞ ውጤቱ በይበልጥ እየተለካ የሚሄድ ይሆናል።
ውጤት ደረጃ በጣም ብዙ መሰራት ያለበት ነገር አለ። አሁን አንዱ energy sector ላይ ነው እየሰራን ያለ ነው። የ energy sector ላይ ስንሰራ 300 ሜጋዋት የሚያመነጭ የ wind project ነው። ይሄ wind project በገንዘብ ደረጃ ካየነው 620 ሚሊዮን አካባቢ ዶላር የሚያስወጣ ፕሮጀክት ነው። ይህንን በመንግስት አቅም ይሰራ ከተባለ በጣም ከባድ ነው። Private sector እንዲሰራው ግን ምን አድርገናል? ውል አስረን finance raise እያደረገ ነው። ገንዘብ በመሰብሰብ ማዕቀፍ ላይ ነው ያለው። እነዚህ አሁን ያየናቸው የቤቶች ግንባታ ፕሮጀክቶችም በተመሳሳይ ሁኔታ አራት የሚሆኑ ፕሮጀክቶች ናቸው። በመጠንና በብዛት ካየን እስከ 10,000 የሚደርስ የቤት ልማት ፕሮጀክት ነው። ሀብትን raise በማድረግ ደረጃ ደግሞ ካየነው እስከ 60 ቢሊዮን የሚደርስ ገንዘብ በብር እንዲሰበስብ ያደርገዋል።
የመንግስትና የግል አጋርነት ማዕቀፍ በመንግስት ብቻ ይቀርብ የነበረውን የመሰረተ ልማትና የሕዝብ አገልግሎት ብቁና ተወዳዳሪ በሆኑ ባለድርሻ አካላት መሙላት የሚል እሳቤ አለው። በዚህም መሰረት በዘርፉ የተሰማሩና ልምድ ያላቸው የሀገር ውስጥም ሆነ የውጭ ባለሀብቶች ጥምረት መስርተው መሰረተ ልማትና የሕዝብ አገልግሎቶችን እንዲያቀርቡ ይጠበቃል። በዚህም መንግስት የተገነባ መሰረተ ልማት ሲያገኝ፣ የግል ሴክተሩ ደግሞ ትርፋማ ይሆናል።